ሰላም ናችሁ ወይ? እንዴት ናችሁ? ሰላማችሁ ይብዛ ባላችሁበት። ያውላችሁ እንግዲህ ከቲክቶክ ደግሞ ትንሽ ወደ ዩቱብ፣ ከዛ ወደ ቲክቶክ መሄዳችን አይቀርም። እንዴት ናችሁ? ሰላም ናችሁ? ሁላችሁ ትንጓለል መስዬላችኋለሁ። ከስራ መልስ እንግዲህ ቤት ቁጭ ብዬ ቡና እያፈላሁላችሁ ነው። ተባረኩ። የተባረከ ዘር ይስጣችሁ። ምቀኛ ሸረኛን የያዝልን። ሰርቶ የሚበላን ብቻ እሱ ለምለም ያደርገው። ምቀኛ ሸረኛ የያዝልን። አሜን። በሱ መጀን ብያለሁ። በሱ መጀን፣ በሱ መጀን ብያለሁ። ዛሬ ቡናዬን ጨሰሰስ እያደረኩላችሁ ነው ቤት ውስጥ ሆኜ ማሮችዬ። እንዴት ናችሁ ሱሶች እህቶቼ? ረመዳን እንዴት እያረጋችሁ ነው? ምቀኛ ሸረኛን የያዝልን፣ ጤናችንን ይስጠን፣ ረድኤት በረከታችንን ይስጠን፣ ሞቅ እቅፍ ድግፍ ያለ ትዳር ይስጠን፣ የተባረከ ዘር ይስጠን። አሜን ብያለሁ። እኔ እናንተም አሜን እንዳላችሁ እርግጠኛ ነኝ። ዛሬ በርቸስቸስ እያልኩላችሁ ነው። እኔ እህታችሁ ከስራ መልስ እንግዲህ ወጣችሁ ጣሉ ጨሰሰስ እያልኩላችሁ ነው። እህቶቼ አገራችንን ሰላም ያድርግልን፣ ምቀኛ ሸረኛን የያዝልን። በሱ መጀን ምቀኛውን ሸረኛውን በእግሩ በእጁ ይግባበት። አሜን። አገራችንን ሰላም ያድርግልን ማሮችዬ። አይውላችሁ ቁርጤን ልበላ ነው እንግዲህ። መጀመሪያ ቁርጥ ነው የሚበላው። እንብላ እንብላ፣ ቁርጥ ቁርጥ እንብላ። ቁርጥ ያማረው በስንት ዓመቴ እንግዲህ ልበላ ነው ቁርጥ። እስቲ ከኢትዮጵያ ተልኮልኝ ነው ቁርጥ። አያገሬ ቁርጥ ማን እንዳገሬ። እህቶቼ ሰላማችሁ ይብዛ። እፎይ ያለ ኑሮ ይስጣችሁ። ረድኤት በረከትን ይስጣችሁ። ያው እንግዲህ like ኡን እና share ኡን subscribe ኡን እንዳረሱ። ሳይደርጉ አይታ ዶሮ ታንቃ ሞተች። እንግዲህ ዩቱብ ከፍቻለሁ። ይኸው የወጉ አይቀርብኝ ነው እንግዲህ። ውረሱልኝ፣ ውረሱልኝ። ቁርጥ ስጋ በ10 ዓመቴ ይኸው ዛሬ እየበላሁ ነው። ቁርጥ ያማረው፣ ቁርጥ ያማረው፣ ቁርጥ ያማረው፣ ቁርጥ እንብላ። እህቶቼ ተባረኩ። ጤና ይስጠን። ከሁሉም ጤና ነው። ለሰው ልጅ ጤና ነው ዋናው። ጤና ይስጠን። ረድኤት በረከቱን ይስጠን። አገራችንን ሰላም ያደርግልን። ዞሮ መግቢያችንን፣ ዞሮ ዞሮ መዝጊያው ጭራሮ ይባላል። ዞሮ ዞሮ መዝጊያው ጭራሮ፣ ዞሮ ዞሮ ሀገራችን ስለሆነ ሀገራችንን ሰላም ያደርግልን ፈጣሪ፣ አሜን ብያለሁ። ከቁርጡ ይብቃን። አይሁላችሁ እንግዲህ ቡናዬን ባቸሰስ እያልኩላችሁ ነው። ስራ ውዬ ደክሜ መጥቼ ይኸው ቡናዬን ደግሞ ያው ዘና ማለት ነው እንጂ ምን እናደርግ ብላችሁ ነው ማሮች። ያው እኔ ቡና ጨጓራ ስላለብኝ ያው በወተት ነው የምጠጣው እህቶቼ፣ ወተት አድርጌ ነው የምጠጣው። ጀበናዬን መርቁልኝ፣ አዲስ ናት። ጤና ይስጣት በሉ፣ አትሰበር በሉ፣ ቶሎ አትሰበር በሉ። እያያችኋት ነው። አፍንጫዋ መርዘም ልክ በእኔ አፍንጫ ልክ ነው እንግዲህ አሰርተው የላኩልኝ ቤተሰቦቼ ከኢትዮጵያ። ፈደሉ ማዳም እያልኩኝ ትንሽ ሲያረፍ ልበል ደግሞ። እኛ መቼስ መች እንደምናርፍ አናውቅም። ስራ ውለን ነው የውላችሁ። ማታ ማታ ደግሞ በርቸስቸስ፣ እናንተም ስራ ውላችሁ ትንሽ ከማዳም ማዳም ለጥ ስትልላችሁ በርቸስቸስ ማለት አለባችሁ። እሺ ማሮች፣ አይዟችሁ፣ ሁሉም ነገር ያልፋል።
አንድ ቀን ያልፋል፣ አንድ ቀን ያልፋል።
እግዚአብሔር አምላክ እንደፈቀደው ዛሬ የእያንዳንዳችን ፍሬና በኩራችን
አትጨናነቁ እሺ ማሮችዬ። እስቲ የዛሬዋ ቡና የዶሮ አይን ናት። ብጋብዛችሁ ደስ ባለኝ ኖሮ።
ጎረቤትም እከሌ ወዴት ነው?
የዶሮ አይን ናት የዛሬዋ።
ወንድምም እከሌ ወዴት ነው? የስራ ባልደረባ እከሌ ወዴት ነው?
ኧረ እህቶቼ፣ ኧረ እህቶቼ፣ እስቲ
እግዚአብሔር ዛሬ የወንድማችን መሞት የእህታችን መሞት ዋስትና
አንድ ቀን እንደማጠጣችሁ እርግጠኛ ነኝ። ዶራሉ ሲመጣ፣ ዶራሉ መቼስ እንቅልፍ አሳጥቶኛል።
ገላትያ ምዕራፍ 8 እስከ 10 ያለውን ስናነብ እግዚአብሔር ወይም ሰውን እንደ ራሱ አድርግ ተብሎ በቅዱስ መጽሐፍ እንደተጻፈው የእግዚአብሔር መንግሥት ልትመሰረት አይምጣ።
ይሄው አይኑ ቁልጭ ብሏል። ሌሊትም ትንሽ እንቅልፍ ሸለብ ሲለኝ hello ዶራሉን ውሰጂ እያሉኝ ብንን እያሉ ይኸው ቁጭ፣ ይኸው አሁን ከእንቅልፌ ባንኜ ነው ይኸው እናንተ ጋር ቁጭ ብዬ ያለሁት።
በሰዎች መካከል ኃጢአት ትሰራላችሁ፣ ሕግን በመተላለፋችሁ ከፍርድ ትጸድቃላችሁ።
ወይ ዶራል፣ ወይ ዶራል፣ ዶራል።
ሰውን ከልባችሁ አንድ አብዝቶ የቀሩት ሁሉ ቢፈጽሙ እንኳ ሁሉም እንደፈጸመ
እንግዲህ ዶራሉ የሚመጣው የእናንተ ድጋፍ ሲኖር ነው።
በዚህም እግዚአብሔር አምላካችን የሰው ልጅ ሁሉንም የራሳችን አካል በመምከር ልንጠብቃቸው
የእናንተ ድጋፍ ሲኖር ነው ዶራሉ የሚመጣው። Like እና subscribe አድርጉኝ እሺ። አሁን ወደ ጓደኞቼ ልሄድ ነው፣ ወደ ቲክቶክ ዞር ልል ነው ደግሞ ወደ ቲክቶክ። እሺ ማሮቼ፣ ሰላማችሁ ይብዛ።
ልንሰበስብ። እምነት ማለት ሁሉንም ማመን እውነት ሲኖር፣ ስለዚህ የእምነት ሰው ጎረቤት
አትጨናነቁ፣ አታስቡ። ከሁሉም በላይ እኔ የምመክራችሁ እህታችሁ እንዳታስቡ። እውነቴን ነው የምላችሁ፣ ሀሳብ እንዳይገባችሁ፣ የሚጨንቃችሁን የሚጠባችሁ እሱ ለፈጣሪ ንገሩ።
ስለዚህ እግዚአብሔር ቃል እንደተናገረ ራሳችንን እንመርምር።
አታስቡ፣ አትጨናነቁ። ብር የለኝም ቤት የለኝም ብላችሁ እንዳትጨናነቁ። ከሁሉም ደግሞ እህቶች የምመክራችሁ አንድ ነገር አለ።
በእግዚአብሔር ቃል ላይ መበልጸግ ትርጉም የለውም።
ወይ ባላችሁ ወይ እጮኛችሁ ኑ ወደ ሀገር ቤት ግቡ ወይ እንጋባ ወይ ባላችሁ ነይ ልጅሽ ጋር ቢላችሁ ቀጥ ብላችሁ ሂዱ።
ዛሬ እያንዳንዳችን የቅርባችን ቤተክርስቲያን ውስጥ የምንሰማበት
ለምን በሉ። አንደኛ ነገር የአረብ ሀገር ስራ ተሰርታ ተለፍቶ ተሰርቶ ተለፍቶ ሞልቶ አይሞላም። እንደኔ ከሆነ ይሄው 12 ዓመቴ ሞልቶ አልሞላ እና ሞልቶ አይሞላም። ስለዚህ እህቶቼ life ኣችሁን አታሳልፉ። አብሶ ሴት ልጅ፣ እኛ ሴቶች ልጆች ጊዜያችን የተወሰነች ነች። እስከ 45 ዓመት ነው። ከዛ በኋላ እርሱት፣ ልጅ ለማየት እርሱት። ልጅ በልጅነት ነው። ገብታችሁ ልጃችሁን ወልዳችሁ በሽበሽ ብላችሁ ተዝናንታችሁ ኑሩ። እኛ ነን እኮ የዘመኑ ልጆች ነን እኮ እንጂ እናቶቻችን ጥለውን ተሰደው ነበረ። እስቲ ንገሩኝ ንገሩኝ፣ አይቺን ብቻ መልሱልኝ። ጥለውን ተሰደው ነበረ? ጥለውን አረብ ሀገር ሄደው ነበረ? ቅጠል ሸጠው ነው ያሳደጉን። እኛ ግን ትዕግስት የለንም። አሁን እኔን ቁጭ በይና ቅጠል ሽጭና ልጆችሽን አሳድጊ ቢሉኝ አላሳድግም፣ አልችልም። ትዕግስቱ የለንም። የአሁን ልጆች ትዕግስቱ የለንም። የድሮ እናቶች ግን ቅጠል በወገባቸው ተሸክመው ቂጣ ጋግረው እንጀራ ጋግረው ነው ያሳደጉን ማለት ነው። ከሀገራቸው የትም አልተሰደዱም፣ የትም አልወጡም። ስለዚህ አትጨናነቁ ነው የምላችሁ። ኑ በቃ ትዳራችሁን መስርቱ። ነይ በቃ ፍቅረኛሽም ሆነ ነይ በቃ አገርሽ ግቢ ብልሽ ግቡ። እውነቴን ነው የምላችሁ። ጨርቄን ማቄን ሳትሉ ግቡ። ሞልቶ አይሞላ። መጨረሻ ላይ እኛ ምንድን ነን? ንገሩኝ እስኪ አንድ ጥያቄ ልጠይቃችሁ። መጨረሻ ላይ ምንድን ነን? 1 ሜትር አቡጀዲ ውስጥ ገብተን በቃ ዳይ ነሽ ያላው ዳይ ግቢ ነው አይደል እንዴ? ስለዚህ ራሳችሁን ጠብቁ ማሮችዬ። ስለዚህ እኔ የምመክራችሁ አስቡበት፣ በዚች ነገር አስቡበት። ወንድ ልጅ ችግር የለበትም፣ 100 ዓመትም ቢሞላ ይወልዳል። ሴት ልጅ ግን እድሜዋ ይሄዳል፣ life ዋ ይሄዳል። ስለዚህ እህቶቼ ልብ ግዙ። Life ኣችሁ ሳይሄድ ሄዳችሁ አግብታችሁ ወልዳችሁ ተደስታችሁ እስካላችሁ ድረስ ተደሰቱ። በተረፈ ፈጣሪ ያውቃል። ይለፍልን ካለን እኮ በ5 ደቂቃ ውስጥ እሱ ያሳልፍልናል። በ5 ደቂቃ ውስጥ አይችልም እንዴ? ሁሉን ይችላል ፈጣሪ። ስለዚህ ማሮችዬ እንዳትሳሳቱ፣ እንዳታስቡ፣ ብዙ ብዙ አትጨናነቁ እህቶቼ። ብዙ እየተጨናነቃችሁ ጭንቅላታችሁን እያመማችሁ ስንት paralyzed ሆናችሁ የሄዳችሁ ልጆች አላችሁ። ስንት ልጆች በሽተኞች ልጆች አላችሁ። ውጭ እስከምሰራ ድረስ ስንት ልጆች ያለው ማለት ነው። እና ብዙ አትጨናነቁ። ቤተሰብም እስከ ረዳን ድረስ በቂ ነው፣ ረድተናል፣ በቂ ነው። እነሱም ፈጣሪ ያለላቸው። ስለዚህ ለማንኛውም ጸሎት የምናደርገው አገራችንን ሰላም ያደርግልን፣ ሙስሊም እህቶቼ ወንድሞቼ ጸሎት አድርጉ አገራችን ሰላም እንዲያደርግልን። ክርስቲያን እህት ወንድሞቼ ጸሎት አድርጉ አገራችን ሰላም እንዲያደርግልን። የድሮ እምዬ የድሮ ኢትዮጵያ እንድትመለስ ጸሎት ያስፈልጋል። ከሁሉም በላይ ጸሎት እናድርግ። ቤተሰቦቻችንን ፈጣሪ ይጠብቅልን፣ አገራችንን ፈጣሪ ይጠብቅልን፣ ልጆቻችንን ፈጣሪ ይጠብቅልን፣ እህት ወንድሞቻችንን፣ ወገኖቻችንን እሱ ፈጣሪ ይጠብቅልን። በቃችሁ ይበለን፣ በቃችሁ ይበለን። የሰው ፊት የሰው ሀገር አያሳየን። ወዳችኋለሁ። ፍሬ ነኝ ከኩዌት። በጣም ነው የምወዳችሁ፣ ውድድ ነው የማረጋችሁ። Bye bye።